በሌባ ሻይ ተዘጋጅቶ የቀረበ ነው። ጉዳዩ ስለ አማራ፣ ስለ ሀበሻና ስለ ሴሜቲኳ ኢትዮጵያ አንዳንድ መረጃዎችን፣ አንዳንድ ሁኔታዎችን የምናብራራበት ዝግጅት ነው። ሴሜቲክ ኢትዮጵያ ስትነሳ ሀበሻ ሲባል አማራ አንዱ እና ወሳኝ ምሰሶ የሚባለው ነው። የሁለቱም፣ የሀበሻውም ማህበረሰብ የሴሜቲኳም ኢትዮጵያ የስልጣኔም ወራሽ ቢባል እሱ ራሱ ነው። ሀበሻ ቢባልም አማራው በተለይ የሚመለከተው ነው። ስለዚህ የሀበሻ ስልጣኔ ሲባል የአማራውም ስልጣኔ ነው። በተለይ የትግሬንም ስልጣኔ ይመለከታል። ይህም በተለይ ደግሞ በኢትዮጵያ አንጻር ስናየው ለረጅም ዘመን በኢትዮጵያ ተጽዕኖ እያደረሰ፣ ተጽዕኖ እየፈጠረ የኖረው የአማራው ባህል፣ የአማራው ስነ ልቦና፣ የአማራው አስተሳሰብ፣ እምነት፣ ፍልስፍና ሁሉ ስለሆኑ በሀበሻ ፍልስፍና እድገት ላይ፣ በሀበሻ ስልጣኔ ላይ እና በሴሜቲኳ ኢትዮጵያ ስልጣኔ ላይ የአማራው ሚና ከፍተኛ ነው። በውድቀቷም እንደዚሁ የሴሜቲክ ኢትዮጵያ ወደቀች ሲባል ምሰሶው አማራ ነው። አማራው ሲወድቅ ነው ሴሜቲኳ ኢትዮጵያ የወደቀችው። ሀበሻም ተንኮታኮተ ሲባል አማራው መንኮታኮቱ ነው ሀበሻን እንዲንኮታኮት ያደረገው፣ የትግሬም ተጽዕኖ እንዳለ ሆኖ ማለት ነው። በተለይ በተለይ አማራውን ስለሚመለከት ነው ጉዳዩ። ስለዚህ የአማራው ውድቀት ነው ሴሜቲክ ኢትዮጵያን ውድቀት ያመጣው። የአማራው ውድቀት ነው የሀበሻን መንኮታኮት ያመጣው። የሀበሻ ሕዝብ ድቀትን ያመጣው የአማራው ዋናው ተጠያቂ እና ከጉዳዩ ላይ በቀጥታ ሊጠየቅ የሚገባው፣ responsible የሚባለው ራሱ የአማራው ማህበረሰብ ነው። እንዴት ነው የአማራው ማህበረሰብ በስነ ልቦና እንደዛ ልቆ ይገኝ የነበረ የህብረተሰብ ክፍል እንዴት ነው ውድቀቱን ያመጣው? እንዴት ነው ጥፋቱን ያመጣው? እንዴት ነው ሊጠየቅ የሚችለው ብለን ልናነሳ እንችላለን። እንግዲህ የአማራው የህብረተሰብ ክፍል ላለፉት ሺህ ዓመታት በእምነት የኖረ ነው። በክርስትና እምነት የኖረ ነው። የዘውዱን ስርዓት፣ ለረጅም ዘመን የቆየውንም የዘውድ ስርዓት ሲንከባከብ የኖረ ነው፣ ሲጠብቅም የኖረ ነው። ባህልንም፣ ስነ ልቦናን፣ ታሪክን፣ ማንነትንም ሲጠብቅ የኖረ ነው። ኢትዮጵያ ትልቅ ሆና እንድትኖር ከፍተኛ ሚና የተጫወተ እሱ ነው። በውትድርናውም አገር በመጠበቁም በሁሉም ግንባር ቀደም ሚና ሲጫወት የነበረው የህብረተሰብ ክፍል እሱ ነው። የሀበሻ ውድቀት መንኮታኮት በሚለው ርዕሰ ጉዳይ ላይ አንድ ያነሳነው ጉዳይ አለ። ሀበሻ ስነ ልቦናው ከምዕራብ ጋር ሲዳቀል ራሱን ማጥፋት እንደጀመረ አይተናል። ስለዚህ ያ የተባለው የህብረተሰብ ክፍል በተለይ የሚመለከተው አማራውን ነው። አማራው መማር ሲጀምር፣ የምዕራብ ስልጣኔ መውረስ ሲጀምር፣ የምዕራብ አስተሳሰብ መውረስ ሲጀምር እነዚህ ውድቀቶች እንደጀመሩ እናያለን፣ እናውቃለን። በተለይ specific ለመሆን ከ1950ዎቹ ጀምሮ የመጡ ባዕድ አስተሳሰቦችን ሲላበስ የነበረ፣ የራሱን ማንነት ለመናድ ሲጥር የነበረ በተለይ በግለሰብ ደረጃ ስናያቸው አማራዎች ነበሩ። የአማራ ልሂቃን የሚባሉት ናቸው። በአማራዎቹ የተማሩት ናቸው። ውጭ ሀገር የሄዱ ናቸው። የውጭ ፍልስፍና ያጠኑ ናቸው። ኮሚኒዝም የሚባለው ነገር ሲመጣ ቀድሞ ቀድሞ የተላበሱት አማራዎቹ ነበሩ። ኦሮሞዎችም ነበሩ፣ ትግሬዎችም ነበሩ። በተለይ ግን ይሄ ሴሜቲክ ኢትዮጵያና አበሻ ብለን ስናወራ የሚመለከተው አማራው ስለሆነ አማራው ይህን ጉዳይ ሲያቀጣጥል እንደነበር የምናውቀው ጉዳይ ነው። ከ1950ዎቹ ጀምሮ በ1953 በዘውድ ስርዓት ላይ የመፈንቅለ መንግስት ሙከራ ሲደረግ አማራዎች ነበሩ በአብዛኛው፣ እነ መንግስቱ ነዋይ፣ ገርማሜ ነዋይ፣ እነ ወርቅነህ ገበየሁ፣ እነ ዮሐንስ ምስክር የተባሉ በሙሉ በክብር ዘበኛ ውስጥ ሲንቀሳቀሱ የነበሩ የጦር መኮንኖች በሙሉ አማራዎች ነበሩ በአብዛኛው። በተለይ በ50ዎቹ በ53 ላይ የተንቀሳቀሰው እነ ገርማሜ ነዋይ ያሉበት፣ እነ መንግስቱ ነዋይ ያሉበት የመፈንቅለ መንግስት ሙከራ። ስለዚህ ሀበሻው የመጀመሪያውን ሙከራ ራሱን የማፍረስ የማጥፋት suicide ሲጀምር የመጀመሪያውን ችቦ የለኮሱት የአማራ ተወላጆች ናቸው። በ1966 ቅልቅል ነው፣ ቅልቅል ነው። ኩሻውያን አሉበት። በተለይ የኦሮሞ ብሔር ተወላጆች አሉበት፣ በብዛት በብዛት አሉበት። ከዛ ሁለቱም ናቸው በ military ውስጥ የነበሩ፣ ደርግን የመሰረቱት እነሱ ናቸው። ስለዚህ የንጉሠ ነገስቱን ስርዓት ያፈረሱት ኩሽቲክና ሀበሻ የሚወክለው የአማራው የህብረተሰብ ክፍል ያሉበት ነው። ኤርትራውያንና ትግሬዎችም ነበሩበት። የእነሱ ተጽዕኖ ብዙም ባይሆን ግን መርተዋል እንቅስቃሴን የማፍረስ። እነሱም ሴሜቲክን ስለሚወክሉ የሴሜቲክ ኢትዮጵያ አፈራረስ ላይ responsible እናደርጋቸዋለን። ግን በተለይ ግን አማራው ነው ራሱን የማጥፋት፣ ስርዓቱን የማጥፋት፣ ትውፊቱን፣ ቅርሱን፣ ውርሱን። ዘውድ የራሱ ውርስ ነው፣ ቅርስ ነው እኮ ዘውድ እኮ ራሱ የዘውድ መንግስት የሚባለው እኮ ቅርስ ነው፣ ውርስ ነው። የኃይለ ሥላሴ የሚባለው፣ ሰለሞናዊ dynasty የሚባለው ውርስ ነው። የሀበሻ ውርስ ነው እኮ ከአባቶቹ የወረሰው ስነ ጽሁፍ፣ ኪነ ጥበብ ምናምን ብንል እኮ እነሱም ውርሶች ናቸው። ይህም አንዱ ውርሱ ነው። ግን ይህን ለመገዝገዝ ይህን ለማፍረስ ነው እሱ ሲንቀሳቀስ የነበረው። በ66 ተሳካለትና ወታደሩ ስልጣን ያዘ። ስለዚህ ሚና የተጫወተው አማራው ነበረ፣ አማራው ነበረ። አማራው ነው ከፍተኛ ሚና የተጫወተው። ከዛ በኋላ ደግሞ እሱን ለማፍረስ 17 ዓመት ሙሉ ደግሞ ዘውድን ማን ነው የወታደሩ ስልጣን የያዘውን ወታደር ለማፍረስ ደግሞ ትግሬዎቹ ሲንቀሳቀሱ አማራ አግዟል፣ አማራው አግዟል። ያ ማለት ምንድነው? ሴማውያን ናቸው ትግሬዎቹ፣ ሴሜቲክ ናቸው። እነሱ ያንን ስርዓት ለማፍረስ እንደ ጠላት ስላዩት፣ ጠላትም ስለነበረ actually ወታደር ነው፣ የድሮ ስርዓት አፈረሰብን በሚል ነበር እልሁና ብስጭቱ መሆን የነበረበት። ግን የራሱን ideology አማራውንና የሀበሻውን ስልጣኔ የሚያፈርሰውን ideology ይዘው ነው የመጡት እነዚህ ሰዎች። ስለዚህ አማራው እነዚህን ሰዎች አግዟል፣ እነሱን ለስልጣን አብቅቷል፣ እነሱን ተባብሯል፣ እነሱ እስከቆዩበት 20 ምናምን ዓመት። ስለዚህ ሴሜቲክ ነው፣ ዞሮ ዞሮ ሴሜቲክ ነው፣ የሀበሻ ነው። ግን የሀበሻውን ስነ ልቦና የሚሸረሽር ካንሰር ነው የመሰረተው ያ ራሱ የሴሜቲኩ መንግስት፣ የትግሬዎቹ ስልጣኔ፣ የትግሬዎቹ አስተዳደር ማለት ነው፣ አማራዎቹም ያሉበት። ስለዚህ ኩሻውያንን የሚረዳ፣ የምዕራባውያንን ፍልስፍና ሃይማኖት የሚያስፋፋ፣ የሚረዳ፣ የሚያግዝ ስለነበረ ራሱን ሲያጠፋ ነበር የነበረው። የትግሬው ማስተዳደር አያውቅም ነበረ። Confused ነው ያልኳችሁ ለዚህ ነው። ሴሜቲክ ራሳቸውን ማጠፉት የምላችሁ ለዚህ ነው። ጠላቶቹን ነበር ሲረዳ የነበረው። ከዛ በኋላ እንደገና የሚገርመው እንደገና የአማራው ህብረተሰብ ክፍል እንደገና ጠላቶቹን ጋር ተባብሮ እንደገና ሴሜቲኩን አምባገነን ቢሆንም ሴሜቲኩን መንግስት አፈረሰ፣ ስልጣን ቀማ፣ ስልጣን ተረከበ። እሱ አይደለም የተረከበው፣ አስተላለፈ፣ አስረከበ። እሱ tool ነው የሆነው፣ መሳሪያ ነው የሆነው፣ ተባባሪ ነው የሆነው። ስለዚህ የራሱንም መጨረሻ ነው የወሰነው ማለት ነው። የራሱንም ሞት ነው ያፋጠነው ማለት ነው። እነዛ ሴሜቲክ ናቸው። የ Semitic end ሆነ። የ Semitic end የሀበሻ end ሆነ። የሀበሻ end የራሱ የአማራው end ነው። ስለዚህ በአዲሱ ስርዓት ቀና ማለት አልቻለም። እንደገና ጠላቶቹ ተባብሮ ደግሞ በአዲሱ ስርዓት ራሱ ተባብሮ ባመጣው ስርዓት እንደገና አናት አናቱን ቀጠቀጡት፣ አናት አናቱን ቀጠቀጡት። ይህ ኃይል አሁን የመጣው ኃይል የኩሻውያን ኃይል የምዕራብ element ስላለው የጥንተ ጠላቶቹ የሴማውያኑ የአበሻው የኢትዮጵያ የሴሜቲክ ኢትዮጵያ ታሪካዊ፣ መንፈሳዊ፣ geographical ጠላቶች በሙሉ ተባብረው የመሰረቱት Cushitic system ነው። እሱ ግን አልገባውም ነበር፣ አላወቅም ነበር። ስልጣን ከሰጠ በኋላ፣ ሀገሪቷን አሳልፎ ከሰጠ በኋላ፣ የጦር መሳሪያዋን፣ ሰራዊቷን፣ ሁሉንም ነገር ታንኳንም ባንኳንም አሳልፎ ከሰጠ በኋላ ቀና ማለት ሲጀምር አናቱን መምታት ጀመሩ። ያንን የባነነው መውደቁን በጠላቶቹ እጅ መንበርከኩን ያወቀው ያኔ ነው። አማራውም አበሻው ግን እንደዛም ሆኖ የራሱን ውድቀት ነው እያመቻቸ ያለው። አሁንም ቢሆን እንደተባለው ከዚህ ቀደም በሀበሻ ሪፖርቶች ላይ እንደተገለጸው በኪነ ጥበብ፣ በስነ ጥበብ በሚባለው በሁሉም ሴክተር፣ በዘመናዊነት ሴክተር፣ በቴክኖሎጂው፣ በሁሉም በመረጃ፣ በ information፣ በሁሉም ነገር አሁንም እየረዳና እያገዘ ያለው የራሱን መጥፊያውን ነው፣ መጥፊያውን ነው። ስለዚህ አማራው ራሱ እጁ አለበት። ዋናው ተጠያቂ እሱ ነው። ይህ ዛሬ ላይ የአማራው እሴቶች፣ የሀበሻው እሴቶች፣ የሴሜቲኳ ኢትዮጵያ እሴቶች የሚባሉት values የሚባሉት ሃይማኖት፣ ታሪክ፣ ቅርስ፣ ውርስ፣ ስነ ጽሁፍ እንዲዳከሙ እንዲሞቱ ከፍተኛውን ሚና ተጫወተ ማለት ነው። ከፍተኛውን ሚና still አሁንም ቢሆን የሚረዳው የሚያግዘው Still ጠላቶቹን ነው። ራሱን እንኳን እንደገና በሁለት እግሩ ለመቆም የሚያደርገው ጥረት የለም። መሪዎችም የሉትም። በጣም በሚገርም ሁኔታ የሀበሻው ማህበረሰብ መሪዎች የሉትም። በተለይ አማራው መሪዎች የሉትም። ሊቅ የምትላቸው ራሱን የሚያጠፉት ናቸው። ሊቅ የምትላቸው ለጠላቶቹ አሳልፈው የሚሰጡት ናቸው። ሊቆቹ ናቸው እኮ አሳልፈው የሰጡት። አሁንም ቢሆን አሳልፈው የሰጡት ሊቆቹ ናቸው። እንዲመታ የሚያደርጉት የራሱ ሊቆች ናቸው። በራሱ ግዛት ውስጥ ሹመኛ ሆነው የተቀመጡትም ራሱን የሚገሉት ናቸው። ራሱን የሚያጠፉት ናቸው። የራሱን ጠላቶች ነው ያስቀመጠው ስልጣን ላይ። ስለዚህ የራሱን መቃብር የቆፈረው ራሱ ነው። የራሱን ሞት ያፋጠነው እሱ ራሱ ነው። አሁን ላይ እንደገና በጣም በሚገርም ሁኔታ ጠላቶቹ ኩሻውያንም ናቸው፣ ምዕራባዊም ናቸው፣ አረባውያንም ናቸው። ብቻ የእሴቶቹ ጠላቶች ናቸው። አበሻ የሚባለውን አማራ የሚባለውን ማህበረሰብ የማይወዱ ዓለም አቀፍ ኃይሎች ተባብረው የመሰረቱት system አሁንም እያጠፋው ነው። ይገርማችኋል። በሚገርም ሁኔታ ስርዓቱን የተቆጣጠረው በመንግስት ውስጥም ጸረ ሀበሻ ጸረ አማራ እንቅስቃሴ የሚደረግበት ሁኔታ እንዳለ በደንብ የታየበት ጊዜ ሆኗል። እንደገና ኩሻውያን የሆኑ ታጣቂዎች እንደገና የተበታተነውን የአማራውን ማህበረሰብ፣ የሀበሻውን ማህበረሰብ፣ ክርስቲያኑን ማህበረሰብ እየፈጁት ነው። በሚገርም ሁኔታ እየፈጁት ነው። በተደጋጋሚ መንግስት ባለበት ሀገር፣ ራሱ በመሰረተው ሀገር እየፈጁት ነው። ይሄ አንዱ ሀበሻውን አማራውን የማጥፊያ ስልት ነው። እንደ ጠላት ተደርገው እነዚህ ሰዎች እንደ ታጣቂ እንደ ሽብርተኛ እየተቆጠሩ ግን access እየተሰጣቸው እየተፈጠረላቸው እንዲፈጁ እየተደረገ ነው። ይሄ ብቻ አይደለም። ይሄ ብቻ አይደለም። እንደገና በጠላት ከስልጣኑ የተወገደው ሴሜቲኩ የትግሬው ኃይል እንደገና አማራውን እንዲያጠቃ፣ አማራውን እንዲገል፣ እንዲፈጅ ራሱ መንግስት እየተባበረ ባላየ ባልሰማ እየሆነ መንገድ እየለቀቀ እያፈገፈገ በሚል ስም ማፈግፈግ በሚባል ጭንብል አማራው እንዲጠፋ፣ እንዲጎሳቆል፣ እንዲደቅ እዚህ የሀበሻው መጨረሻ የተባለው ለዚህ ነው። እንዴ ብቻ አይደለም። ጦርነቶቹ እንዳይቆሙ በማድረግ በማዕከላዊ መንግስትና ከስልጣኑ በተወገደው ሴሜቲኩ መንግስት መካከል ያለው ግጭት እንዳይቆም እየተደረገ አማራው እንዲፈጅ ይደረጋል። አማራው ይማገዳል፣ ግባ ይባላል፣ ሀገርን ተከላከል ይባልና በዛም በዚህም ይፈጃል። ፌዴራሉ ማዕከላዊ Cushitic dominance ያለው መንግስት እያፈገፈገ ያስመታዋል። ታጣቂ ያደርግና አስታጥቆ ሄዶ ይማግደዋል። እንደገና በነዛ ያስማግደዋል። የጦር ሜዳውን የጦር አውድማውን ደግሞ በሀገሩ በማድረግ ያስማግደዋል። አየህ አማራው እንደዚህ እንደዚህ የሆነ እየተፈጀ ነው፣ እያለቀ ነው። ይህንን የሚያመጣው በራሱ ነው፣ በራሱ ጊዜ ነው፣ በራሱ ጊዜ ነው። ጠላቶቹን እንዲፋፉ ያደረገው ከዜሮ ነው። ከዜሮ እኮ ነው የተነሱት ጠላቶቹ። በእጃቸው ምንም አልነበረም። ግን ጠላቶቹ በራሱ ጊዜ እንዲያብቡ አድርጎ እንዲፈረጥሙ አድርጎ ራሱን የሚያጠፉበት ደረጃ አደረሳቸው በራሱ ጊዜ። ይህም የራሱ የአስተሳሰብ ችግር ምናልባት መሀይምነትና ድንቁርና ማለትም ይቻላል። ስለዚህ አማራው በድንቁርና፣ በአለማወቅ፣ በመሀይምነት፣ በመሸወድ፣ በእንዝላልነት፣ በሞኝነት፣ በጅልነት ራሱን አጥፍቷል፣ ራሱን ሰውቷል። ከታሪክ ራሱን እያጠፋ ነው። አሁን አቅመ ቢስ ሆኗል። አለቆቹ የሰጡትን ብቻ ነው የሚናገረውም። ስለ ራሱ እንኳን መግለጽ አይችልም። ራሱን የመከላከል መብት እንኳን አልተሰጠውም። ራሱን የመሆን መብት አልተሰጠውም። ራሱን አዳክሟል፣ አቅመ ቢስ አድርጓል። እንደተባለው መሪዎች የሉትም። መሪዎች ቢኖሩትም ይመታሉ፣ ይገደላሉ፣ ይጠፋሉ። ሀበሻው ራሱ አማራው ራሱ መሪዎች እንዲኖሩትም አያመቻችም። በራሱ ጊዜ እድል አይፈጥርም። ምክንያቱም አይከተላቸውም፣ አይቀበላቸውም። ሐሳውያንን ብቻ ነው የሚከተለው። ሐሳውያንን ደግሞ እነዛ ምዕራባውያን ጠላቶቹ ተቆጣጥረውበታል። በኪነ ጥበብ ያሉትን፣ በስነ ጥበብ፣ በስነ ጽሁፍ፣ በፖለቲካው፣ በዘመናዊነት፣ በሁሉም በኩል ያሉትን አጥፊዎቹን ጠላቶች ሊቆቹን ጠላቶቹ ይዘውበታል። አየህ፣ ይዘውበታል። ስለዚህ እነሱን ሲከተል እነሱን ተከትሎ የሄደበት መንገድ ረመጥ ሆኖ ያገኘዋል። ስለዚህ የማይወጣው ነገር ውስጥ ገብቷል።
ከዚህ በኋላ ማንሰራራት የሚችል አይመስልም። የሀበሻው ውድቀት ያልነው የአማራውንም ውድቀት ስለሚያስከትል የሀበሻ ውድቀት፣ የሴሜቲክ ኢትዮጵያ ውድቀት ያው የአማራው ውድቀት መሆኑ መታወቅ አለበት። ይህንን ለአማራው ማህበረሰብ እንዲያውቀው ሌባሻይ መረጃ አቅርቦለታል። መስከረም 2015 ዓ.ም. ሌባሻይ መረጃ። እናመሰግናለን።